ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ከረማችሁልኝ? ያው ክፍል 29ን ለመልቀቅ በስራ ምክንያት ብዙ እንደቆየ አውቃለሁ። ይህን እንደምታውቁት ከስራ ጎን ለጎን የምናስኬደው ቻናል ነው። ለመኖር ደግሞ ስራ መስራት አለብን። ለዛ ነው የምቆየው። እንደገና ደግሞ ትርጉም ለመተርጎም ሰዓት ስለሚፈልግ ለዛ ነው። ይሄን እንደምትረዱኝ ተስፋ አደርጋለሁ። ክፍል 28 ያለቀው ከግብዣ ወይም ከፓርቲ ቦታው ላይ ሳኔምን ቻን እጇን ይዞ ወደ ውጭ አስወጥቷት በመኪና ጉዞ ሲጀምሩ ነው። አሁን ክፍል 29ን ይዤላችሁ መጥቻለሁ። እስከዛው ድረስ አብራችሁኝ ቆዩ። ቻን እና ሳኔም በመኪና እየሄዱ ነው። ሳኔም የት ነው የምንሄደው? ቻን ስቱዲዮ ውስጥ ፎቶዎችን print ማድረግ አለብኝ። ሳኔም የኔም ፎቶዎች? ቻን አዎ፣ እነዛ ፎቶዎች ግን መጀመሪያ መብላት አለብን። ሳኔም በጣም ርቦኛል፣ ካንተ ጋር ስሆን ይርበኛል፣ ሆዴ ራሱ መጮህ ይጀምራል። ይሄ normal አይደለም። ቻን ፈገግ ብሎ አዎ፣ ምናልባት ሆድሽ የሆነ ነገር ሊነግርሽ እየሞከረ ሊሆን ይችላል። ሳኔም አልገባኝም። ቻን ስለ ብራይ ምን ታያለሽ? ሳኔም ወይኔ በጣም ጥሩ ነው፣ መጠበቅ የምችል አይመስለኝም። ቻን ስጋው እስከሚመጣ እኔ መጠበቅ አልችልም። ሴናም እሺ ስትለው የቻን ስልክ ይጠራል። የደወለችው ዴረን ነች። ስልኩን አንስቶ ሲያየው የሳኔምም ስልክ ይደወላል። እህቷ ናት የደወለችው። ቻን ማንም እንዲደውልልኝ አልፈልግም ዴረን። ሳኔም እህቴ እየደወለች ነው ትለዋለች። ሁሉም ስልክ እየደወሉ ነው። ዴረን አይ ለምን ዝም ብሎ አያነሳም? ጄጄ አሁንም ታይታለች። ሁላችንም አንድ አይነት ጥሪ እያደረግን ነው ሲል ሌላ ደጋግማ ትደውላለች። የሳኔም ስልክ ይጠራል። ቻን ፍርሃት ሊነዱብን ነው፣ ስልካችንን መዝጋት ያለብን ይመስለኛል፣ ይሄ ነው መፍትሄው ይላታል። ሳኔምም እሺ እንዝጋው። ቻን ጥሩ ብሎ ስልኩን ዘግቶ የኔ ተዘግቷል ይላል። ሳኔምም እሺ የኔንም ዘግቼዋለሁ። ቻን ነገር ግን እጮኛሽ አንቺን ማግኘት ካልቻለ ሊጨነቅ ይችላል፣ እሱ እየፈለገሽ ከሆነ ማለት ነው ሚስጥሩ። ሳኔም እሱ በዚህ መንገድ እንዳስቀምጡ አይፈቅድም። በእውነቱ እሱ የበለጠ ጓደኛዬ ነው፣ አብረን ነው ያደግነው፣ ጓደኛማቾች ነን። ቻን ስለዚህ አንቺና እኔ እውነተኛ ነን? ሳኔም አዎ እኛም ጓደኛማቾች ነን። ቻን እሺ እንዲገባኝ አስባለሁ ይላታል። ዴረን ሳኔም ከእሱ ጋር እንደጠፋች መገመት አልችልም። ክፉ ላለመሆን ብቻ አስቡበት። ከሁሉም በላይ እሱ አለቃዋ ነው። ሌይላ አዎ እና ደግሞ እህቴ መሆኗን አትርሺ። ሌላው ደግሞ አለቃዋ ከሱ ጋር በግድ ነው የወሰዳት፣ አንቺ እንደምታወሪው አይደለም ብላ ስልኳን መደወል ትቀጥላለች። ጄጄ እዚህ ምን እንደተፈጠረ ታውቃላችሁ? ሳኔም ዝግጅት ውስጥ የውሸት ዳንስ ደነሰች። አቶ ቻን በድርጅቱ ላይ የበለጠ ጉዳት ከማድረሷ በፊት ሊወስዳት ወሰነ። ግን ምናልባት ቀድሞውኑ ተባራ ይሆናል። ጉሊዝ ሲወጡ እጅ ላይ ተያይዘው ነበር። ለምን እውር እንመስልሃለን? ጄጄ ወይ ሰው እንዴ እሱ የፈለገውን ማድረግ ይችላል። ዴረን እናንተ ደደቦች አሁንም አታቆሙም? ከውሉ የበለጠ ልንጨነቅበት የሚገባ አስፈላጊ ነገር የለንም። ጉሊዝ እሱን ያዡ እሺ። ሌይላ ምናልባት ወደ ቤት ሄዳ ከሆነ አረጋግጣለሁ ስትል ፋብሪ ይመጣል። ጄጄ ኦ አንተ ነህ ብሎ መንገድ ይለቅለታል። ፋብሪ ዴረን ቻን በድንገት ወዴት እንደሄደ ንገሪኝ፣ የሆነ ነገር ተፈጥሯል? ዴረን እርግጠኛ ነኝ ቢሮ ውስጥ ችግር ተፈጥሮ መሆን አለበት። ፋብሪ በጣም አስፈላጊ ነገር ገጥሞት መሆን አለበት ሲል ኤምሬም ይመጣል። ዴረን አዎ እንደዛ ይመስለኛል። ፋብሪ ሳኔምን በማውራት ተጠምጄ ነበር። በድንገት ሲወስዳት የማይመች ሁኔታ ውስጥ ነበርኩኝ፣ ግን ከዛ በኋላ ማነኝ ብዬ ራሴን ጠየቅኩት። ኤምሬ ሁሉም ነገር ያለ መግባባት ብቻ ይመስለኛል። በቅርቡ ከሱ ጋር እንሰማዋለን፣ ያብራራልናል። ፋብሪ ጥሩ ተስፋ አደርጋለሁ እንደሚያብራራልኝ ሲል አይሊን በፍጥነት እየተራመደች ታልፋለች። ፋብሪ እኔን ብትጠይቁኝ ለዚህ ውል ምንም ዋጋ አልሰጠውም። አሁን ማድረግ እንዳለብኝ ያውቃለሁ፣ ሌላ አማራጭ የለኝም ብሎ አይሊንን አይቶ በምትኩ ከአይሊን ጋር መፈራረም አለብን። እኔ ይሄ ትክክል ይመስለኛል፣ ስለዚህ እንሂድ ብሎ ይሄዳሉ። ኤምሬ ይሄው ሙሉ ለሙሉ ተመሰቃቅሏል፣ ምስጋና ለወንድሜ ይግባውና ብሎ ይሄዳል። ዴረን በቁም ነገር ከኛ ይልቅ አይሊንን እየመረጠ ነው። ይቺ ልጅ ካሁን በኋላ ዙሪያዬን ባትረግጥ ይሻላታል። ጄጄ ነይ እንጂ ማረፍ ትችያለሽ። ለምንድን ነው ሁሉም ሰው እሷን የሚወቅሳት? እየዛትሽ ነው? ለእኔ ተይው እና ተመልከችኝ፣ እኔ ፈተዋለሁ ብሎ ወደ ፋብሪ ጋር ይሄዳል። ዴረን እየተከተለችው ጄጄ አይሆንም አታድርገው ትለዋለች። ጄጄ አዎ የተለመደ ይመስላል እያለ ቶሎ ቶሎ ይራመዳል። አይሊን አቶ ቻን በደንብ አውቀዋለሁ፣ እዛ ድርጅት ውስጥ ሰራ ነበር፣ እሱ ሁልጊዜ ያልተጠበቀ ነገር ሊያደርግ ይችላል ትላለች። ጄጄ ደርሶ ይቅርታ ፋብሪ እሺ ከዚህ የተሻለ አደርጋለሁ ካሰብሽ ይላታል። ጄጄ በእጁ ምልክት ያሳየዋል። ፋብሪ አሁን ደግሞ ምን? ጄጄ በድጋሚ ሰላም ብሎ አይሊንን ይገፋታል። አይሊን ጄጄ እየተነጋገርን ያለነው በጣም መጥፎ ነገር ነው ብላ ስትጋርደው ጄጄ እሺ ይሄ ውይይት ከአቶ ቻን ጋር መሆን አለበት፣ ግን በሚያሳዝን ሁኔታ እሱ ሲል ዴረን ትደርስና ጄጄ አትጨነቅ እንሂድ ትለዋለች። ጄጄ ግን አይ ቆይ እኔ ማስረዳት እችላለሁ፣ በፍቅር ላይ ናቸው ሲል ሁሉም አፍጥጠው ያዩታል። ፋብሪም ደንግጦ በሀገሩ ቋንቋ ምን ይለዋል። ጄጄም በዛው ቋንቋ መልሶ ምን ተመልከቱ፣ ይሄ ሰበብ እንዳልሆነ አውቃለሁ። ሁለቱ እርስ በርሳቸው ይዋደዳሉ እና ዛሬ አንተ የምታየው ነገር ላይ ደርሷል። ከሳኔም ጋር እየተዝናና ስትነጋገር ሲያይ ትንሽ ተናዶ ይሆናል። እንደ ፍቅር ያለ ከባድ ነገር ስመለከት በማንም መንገድ ለመቆም ደፋር አይደለሁም። ተረድተኸኛል አይደል? ወይስ ነው ተጨማሪ ትፈልጋለህ? ዴረን አዎ፣ ሁለቱ ተይዘዋል። አይሊን አዎ፣ ግን ይሄ እኛን አይመለከተንም አይደል ፋብሪ? ፋብሪ ትንሽ ደቂቃ ስጭኝ ብሏት አይሊንን እኔን እንደ ስጋት አየኝ ማለት ነው። ደና እኔ በጭራሽ እንደዚህ አላሰብኩም። ስለዚህ ጥፋተኛው እኔ ነኝ። ጄጄ ጥፋተኛ እንደሆንክ ካሰብክ ሁለታችሁ እንዴት እንደደነሳችሁና ስለ ሽቶ የተናገርኩ አስተያየት በሙሉ ሌላ ሰውን ደግሞ አናዶ ሊያስኬድ ይችላል። ፋብሪ እዚህ ለሱ መደወል ያስፈልገኛል። ምንም እንኳን ይህን ሁሉ በጣም መጥፎ ቢሆንም ቃል እገባለሁ፣ ምንም ጉዳት ለሌለው ምስጋና አደርጋለሁ። ጄጄ በትክክል በትክክል እነዚህ ሁኔታዎች እንደተከሰቱ ተረድቻለሁ እና ይሄ ውልህ በተመለከተ ውሉን በተመለከተ ተጽዕኖ እንደሚኖረው ተስፋ አደርጋለሁ ብሎ በግድ የፋብሪን እጅ ይዞ ልክ ነኝ፣ አሁንም ይቆማል አይደል? ማለት ውሉ ይቀጥላል አይደል? ብሎ እጁን ይዘውዛል። ስምምነታችን በትክክል እንደቀጠለ ነው አይደል? ፋብሪ አዎ፣ ልትለቀኝ ትችላለህ? እጄ ልቀቀኝ በቃ። ጄጄ እሺ አመሰግናለሁ። ፋብሪ እጄ ልቀቀኝ። አይሊን ጄጄ እባክህ ልቀቀው። ይቅርታ ፋብሪ እንሂድ። ፋብሪ አሁን ለምን እንደዚህ ታደርገኛለህ? ጄጄ ማቆም ትችላለህ? ብሎ በንዴት መንጭቆ እጁን ያስለቅቀዋል። አይሊን ፋብሪ ለግል ግንኙነት ዋጋ እንደምሰጥ በትክክል አውቃለሁ። ዴረን ስሚ፣ እኔ አንቺን ብሆን ኖሮ ከዚህ ንግግር በኋላ እዚህ ጋር አልቆምም ነበር። ፋብሪ እሺ፣ በዚህ መንገድ የሚሰራው እቅድ ይሄ ነው፣ አድርጓለሁ። ጠዋት ለቻን እደውላለሁና ይሄን በግል ከሱ ጋር እንወያይበታለን። እሺ ጄጄ እሺ። አይሊን ይቅርታ እና እኛስ? ፋብሪ በጣም ይቅርታ፣ ሁሉንም ሰው ማስደሰት በጣም ከባድ ነው፣ ግን ቢያንስ ዲጂታል ሚዲያ አለ፣ ይሄንን ማድረግ ትችያለሽ። ኦህ እና ለኛ የሚሰሩት ኤጀንሲዎች በሙሉ እጋብዛለሁ። በተፈጥሮ ያንቺ ኩባንያ እንዲሁም ወደ ተነሳሽነት ካምፕ ይሄዳሉ። ዴረን ዘመቻውን ወድጀዋለሁ። ጄጄ አዎ በሚገባ። ፋብሪ ስኬታማ ለመሆን ሁላችሁም ተባብራችሁ መስራት አለባችሁ። በካምፕ ውስጥ በደንብ መታወቅ ትችላላችሁ። እና ብሎ ሲጠፋበት ማይኒ እንደ ቡድን፣ ፋብሪ አዎ እንደ ቡድን እንገናኛለን፣ እኔ አሁን መሄድ አለብኝ፣ በቅርቡ እንገናኛለን ብሎ ወደ መኪናው ሲገባ ጄጄ መልካም መንገድ ብሎ ይሸኘዋል። ዴረን በቀረው ቀን ተደሰች አይሊን፣ ቢያንስ ትንሽ ስራም ቢሆን በትክክል አግኝተሻል፣ ጥሩ እንደሚሆንልሽ ተስፋ አደርጋለሁ። አይሊን እኔም እንዳንቺ እመኝላችኋለሁ። ዴረን እናመሰግናለን ብላት ትሄዳለች። ጄጄም ተከትሏት ቻው ቻው አይሊን እያላት ይሄዳል። አይሃን በእውነት ሙዙ ትገርመኛለህ። ሙዛፈር አይሃን ይሄንን አደንቃለሁ፣ ነገር ግን እነዚህ ቁሳዊ ነገሮች ብቻ ናቸው። የቁስ አፍቃሪ አይደለሁም። ብዙ ሰዎች በእኔ ላይ የተሳሳተ አመለካከት አላቸው። ከኔ አይን በላይ የሆነ ነገር አለ። ይሄንን ነው የምልሽ አይሃን፣ በእውነቱ ብዙ የመንዳት ልምድ አለኝ። አይሃን እርግጠኛ ነህ? ሙዛፈር አዎ፣ ግን ከኔ ሁሉም ሰው የሚያውቀው ነገር አይደለም። ለምሳሌ ሳኔምን እንውሰድ። እሷ ምንም ሀሳብ የላትም። ምንም ቢሆን አታምነኝም። ስለዚህ እኔን ማየት ትችላለች። ለምን ይሄን እንደምነግርሽ አላውቅም ብሎ ዞር ሲል ኢሳን ሲወጣ ያየዋል። ቀጠል አድርጎ ይሄንን ኢሳን ብቻ ተመልከችልኝ፣ እሱም ማነጋገር አለብኝ፣ አሁን ልኩን ነው ማሳየው ብሎ እየሮጠ ሊሄድ ሲል አይሃን ትይዘውና ለምን አሁን ማድረግ ፈለግ? በቃ ተወው፣ እሱ ጓደኛ እንዳልሆነ ብዙ ሰዎች ያውቃሉ፣ ችግር አትፈልግ። ሙዛፈር አይሃን እሱን አልፈራውም፣ አሳየዋለሁ፣ ዝም ብለሽኝ ተቀመጪና እይኝ። አይሃን የምርህን ነው? ሙዛፈር ዝግጁ ነሽ? እይኝ አይሃን ብሏት ይሄዳል። አይሃን ፈገግ ብላ ይሄ ጥሩ ሀሳብ ነው፣ ቁም ነገር ነው ማለቴ ነው። ሙዛፈር ኢሳን ጋር ሲደርስ በፀሐይዋ እየተደሰትክ ነው? ኢሳን ኦ ትንሹ ጠቢብ ሰው እንደገና እዚህ ነው፣ ነገሮችን ለመሳል እዚህ ነህ? ሙዛፈር ይሄ አይምሮህ እነዚህን ሁሉ ስሞች ለማውጣት ተቸግሮ መሆን አለበት። ይሄ ደደብ ስም ነው። ሙዛፈር አዳምጠኝ፣ ይሄ ሱቅ ካንተ ጋር መታገል የማይችሉ የሽማግሌዎች ነው። እንደምታውቀው ስለዚህ ጉዳይ አስቀድመን ተነጋግረናል። አሁን ቆሻሻን ከዚህ አውጣው ብሎ ይጮህበታል።
እየሳቀ የነበረው ኢሳን በንዴት ያፈጥበታል። ሙዛፈርን በፍርሃት ከግርምት ውስጥ ማስገባት ያለብኝ ይመስለኛል። ኢሳን አይምሮ ጠፍቶብሃል? እምልልሃለሁ ሙጫ እያሸተትክ ነው። እስኪ ልታሰጣኝ ሞክር፣ ፍጠን፣ እየጠበቅኩ ነው ሲለው ሙዛፈር በአካባቢው ያሉ አዛውንቶች ናቸው ያጉረመረሙት፣ እኔ አይደለሁም። አቶ ኒሃት ለምዶታል፣ በቀላሉ አይለቅህም። ኢሳን ማነህ እንደዚህ የምትለው? እናያለን፣ ብዙ ድም ሊኖርህ ይገባል። ምክርህ ለራስህ አድርገው። ሙዛፈር እሺ፣ ይሄ አንተ ምርጫ ነው። ኢሳን አዎ፣ ከዚህ ሂድ ብሎ ያባርረዋል። ሙዛፈርም ወደ አይሃን ጋር ይሄዳል። አይሃን በጣም ጥሩ ይመስላል። ሙዛፈር ሰውየው ዱዳ ሆኖ ነበር፣ ልታዩ ይገባ ነበር። እሱ ብዙ ጊዜ የሚቆይ አይመስለኝም። አይሃን አሃ ሮቢን ሁድ አመሰግናለሁ፣ ቀጥልበት ብላ እየሳቀች እንሄድ፣ ሁሉንም ቃል ሰምቼዋለሁ ትለዋለች። ሳኔም እና ቻን ቦታው ላይ ደርሰዋል። ሳኔም ይሄ የማን ቦታ ነው? ቻን እኔ ቅዳሜና እሁድ መደበቂያዬ ነው። ትንሽ ወደ ታች መሮጥ አለብን፣ ግን እንደውም ፊት ያፈሳል ብሎ ከመኪና ይወርድና ወደ ሳኔም ጋር ይሄዳል። በሩንም ይይዝላታል። ሳኔም ምግቡን እዚህ ነው የምናዘጋጀው? ቻን አዎ፣ ወይንም ወደ ሬስቶራንት ልወስድሽ እችላለሁ። ሳኔም በጭራሽ ይሄ የተሻለ ነው፣ ለመልበስ የሚመችሽን ነገር እሰጥሻለሁ ይላታል ቻን። ሳኔምም ፈገግ ብላ ጥሩ ሀሳብ ነው ትለዋለች። አሁን ቤት ውስጥ ደርሰዋል። ቻን እንኳን ደህና መጣሽ ግቢ። ሳኔም ባየችው ነገር ተገርማ ይሄ ይገርማል፣ ቦታውን በጣም ወድጄዋለሁ። ቻን በጊዜ ሂደት ብዙ ቀይሬዋለሁ። ሁሉም ነገር ሲያስጠላኝ የምመጣው እዚህ ነው እና ስልኬን እዘጋለሁ። ሳኔም በጣም እድለኛ ነህ። ቻን እና ይሄ ወደ ታች ይወርዳል ብሎ መስኮቱን ለቆ ይሸፍነዋል። ቀጠል አድርጎ የራሴን የጨለማ ክፍልም መፍጠር ችያለሁ። ሳኔም ማየት እችላለሁ፣ የምር ፍላጎቱ አለኝ። ቻን ከዛሬ በስተቀር በማንኛውም ጊዜ አሳይሻለሁ። ዛሬ ፎቶዎቹ ማየት አትችይም፣ አሁን ገደብ ውስጥ ናቸው። ሳኔም ግን ፎቶዎቹ እኮ የኔ ናቸው፣ ለምን አይሆንም? ቻን ይሄ የራሴ የሞኝነት ህግ ነው፣ ዝም ብለሽ መጠበቅ ይኖርብሻል። ሳኔም እሺ። ቻን ለአንቺ ተስማሚ የሆነ ነገር ለማግኘት እዚህ ውስጥ መፈለግ አለብኝ ብሎ መሳቢያውን ከፍቶ ልብስ አውጥቶ ዛሬ በጣም ይሞቃል፣ ውጪ ነኝ፣ እንገናኛለን ብሏት ይወጣል። ሳኔምም ተመስጣ ክፍሉን ታየዋለች። ቻን ሌላ ክፍል ውስጥ ልብሱን ቀይሮ ይመጣል። ሳኔም ውጪ ላይ ቁጭ ብላ ካልሲዋን እያደረገች ነው። ቻን ልብሱ ስለሆነሽ በጣም ደስ ብሎኛል፣ እንጨት ይዤ እመጣለሁ። ሳኔም እሺ። ቻን ሰላጣ ወይንም ማንኛውም ነገር ከፈለግሽ የቪክ ፓቴጅ ከኋላ ውስጥ ነው፣ ቅርጫቱ አለ። ሳኔም የሚሆኑኝን አያለሁ። ቻን እሺ፣ ሰላጣውን አንቺ ከሰራሹ ስጋውን እኔ ጠብሰዋለሁ። ሴነም እሺ። ቻን ቅርጫት ውስጥ ነው። ሴነም እሺ ብላ ገብታ ቅርጫቱን ይዛ ወደ ተባለችው ቦታ ትሄዳለች። አይሊን ማመን አልችልም። የዲጂታሉን ስራ ብቻ ነው የሰጡኝ። ይሄ መጽናኛ ሽልማቴ ነው። ልክ እንደዚህ ነው። ግን ምን እንደሆነ ታውቃለህ? ካምፕ ውስጥ እንዴት ነው ከነሱ ጋር የምስማማው? ኤምሬ ኦ ዝም ብለሽ ተቀመጪ፣ ነይ ተቀመጪ። አይሊን የኔ ነበር፣ ከዚያ ጄጄ መታየት ነበረበት ስትለው ኤምሬ ይስቃል። ጄጄ አዎ ጄጄ ብሎ ሲስቅ አይሊን ለምንድን ነው የምስቀው? ኤምሬ እስቃለሁ፣ ምክንያቱም ስሙን ስሰማ ስለተናደድኩ ነው። ያንቺ ነበር ከዚያ ያደደብ መጥቶ ከስር ይሰረቀው ብሎ ደግሞ ይስቃል። አይሊንም ፈገግ ትልና እሺ አንተ የፈለግከውን ያህል ሳቅ፣ እኔ ግን አልችልም። ኤምሬ በደንብ መሳቅ አለብሽ፣ ነይ እንጂ ምንድነው የቀየረው? አንቺ ትዝናኛለሽ። አይሊን እኔ ዘና ማለት እንደማልችል ታውቃለህ። የሚረዳኝ ብቸኛው ነገር ይሄን አሳዛኝ ነገር ለመያዝ ማሰቤ ነው። ትንሽ ጸጉሯ ሙሷ በልጦኛል፣ እንዴት እኔ ዘና አላለሁ ብላ ኤምሬን ካየችው በኋላ ትንሿ ሰላይ ከሱ ጋር ፍቅር ውስጥ ናት ትለዋለች። ከቻን ጋር በጣም አስተማማኝ ነገር ላይ ናት። ኤምሬ የማይረባ ነገር አትናገሪ። ቻንና ሴነም አይ አይምሮሽ ትርፍ ሰዓት እየሰራ ነው። አይሊን ለምን ተገረምክ? እንደዚች አይነት ቆንጆ ወጣት ሴት አግኝቶ ነው? ኤምሬ አይሊን ነገሮች ግን እያሰብሽ ነው። አሁንም ከፖሌን ጋር በጣም ይዋደዳል እና ደግሞ በጣም መራጭ ነው ወንድሜ። በተጨማሪ ሳኔም ንጹህ ነች። አይሊን ይሄን አታምንም? ኤምሬ እሷ በጣም ደግና ንጹህ ነች። አይሊን ኤምሬ ኤምሬ ፈገግ ብሎ ትቀኝባታለሽ። በምታፍሪበት ጊዜ አይኖችሽ እንደ መብረቅ ያበራሉ። አይሊን surprise ኤን አሁን ስጠኝ እባክህ። ኤምሬ ትዕግስተኛ መሆን አለብሽ፣ ለዛ ነው መጠበቅ ያለብሽ። እንዴትና መቼ እንደሚሰጥሽ አታውቂም። አይሊን ደደብ ነህ። ኤምሬ እሺ። ሳኔም በቅርጫቱ ሞልታ አትክልቶቹን ይዛ መታለች። ቲማቲሙን ትከትፋለች። ኒሃት የእቃ ማጠቢያውን እየሰራ ነው። ሜፍክቤ አጠገቡ ተቀምጣለች። ኒሃት ሜፍክቤ ሜፍክቤ ኒሃት screwdriver ኡን ስጭኝ ይላታል። ሜፍክቤም ትሰጠዋለች። ኒሃት ይህ አይደለም ሌላኛውን ስጭኝ ብሏት ስትሰጠው አዎ ይሄ ነው ይላል።
መስራቱንም ይቀጥላል። ኒሃት ቀጠል አድርጎ ሜፍክቤ ሜፍክቤ ኒሃት ቀዩን ስፓነር ሲላት ሜፍክቤ ይሰጠዋለች። ኒሃት አያይ ይሄ አይሰራም ትልቅ ነው፣ ትንሹን ስፓነር አቀብኝ ይላታል። ሜፍክቤም ትሰጠዋለች። ኒሃትም አዎ ይሄ ነው ይላል። ቀጠል አድርጎ ሜፍክቤ ውሃ። ሜፍክቤ ለዚህ ውሃ ለመክፈት ብቻ በቂ ነኝ፣ ብልህ ነኝ ብላ ታስባለህ? ኒሃት አንድ ብርጭቆ ውሃ ለመጠጣት ነው የጠየኩሽ። ሜፍክቤ ከሱ ውስጥ ውጣ፣ ከሱ ውስጥ ውጣ አልኩ ኒሃት። አሁኑኑ ምንም አይነት መስራት ማትችል ከሆነ ማየት አልፈልግም። ሰው ማግኘት ያለብን ይመስለኛል። ኒሃት ስሚኝ ሜፍክቤ፣ ቤቴ ውስጥ ሰው አልፈልግም። ይሄ ማድረግ እችላለሁ። ለእኔ ተይው፣ በቁጥጥሬ ስር ነው። መክፈት ትችያለሽ ይላታል። ሜፍክቤ ስትከፍተው ውሃ አይወርድም። በእጇ የታል ትለዋለች። ኒሃት ምናልባት ከዋና ፍሳሽ ሊሆን ይችላል ወይንም ቧንቧው እያፈሰሰ ይሆናል። ሜፍክቤ ግድቡን ሄጄ አፈርሰዋለሁ ይላል። ሜፍክቤ እየጮኸች ስትናገር ግድ የለውም አስቀድመህ ካደረግከው ነገር በኋላ አሁን መሳሪያ ልታስቀምጠው ነው። መስራት እንደሚችል መቀበል አለብህ። እባክህ እቃ መውሰድ ወይንስ እንደሆነ ታውቃለህ። አሁን ተወው። አሁን ሳስበው ይሄንን ልጠቀምበት እችል ይሆናል። ምንም ነገር እስካልደረሰብኝ ድረስ ያንን ኢሳን እቆራረጠዋለሁ። ምንም ነገር እስካልቀረብኝ ድረስ ያንን ሰው አሳየዋለሁ። ኒሃት ለመረጋጋት ሞክሪ፣ አይንሽ እያስፈራራኝ ነው። ሜፍክቤ የኔን መጋዝ ልቀቂ፣ በይ ልቀቂ። ሜፍክቤ አታስቢ የኔ ፍቅር፣ መረጋጋት ትችላለህ። ኦ አዎ፣ ከአሁን በኋላ ኢሳን ትከሻዬን ማየት ይኖርበታል። ኒሃት እሺ ሜፍክቤ ተይው በቃ ተረጋጊ፣ ግድግዳውን አልነካውም። አሁን ነይ ይሄንን እናስገባው ብሎ መጋዙን ይቀበላታል። ሜፍክቤ ወይኔ ጭንቅላቴ በጣም አስጨናቂ ነው። ኒሃት አታስቢ፣ ሁለት ብሎኖች ብቻ ነው የቀረው፣ እጨርሰዋለሁ፣ አታስቢ ጽጌሬዳ አበባዬ፣ ልንጨርሰው ተቃርበናል ብሎ ወደ ማጠቢያው ስር ሲገባ ሜፍክቤ በረጅሙ ተንፍሳ ጭንቅላቴ ትላለች። ኒሃት ሜፍክቤ screwdriver ኡን ስጪኝ ሲላት ሜፍክቤ በንዴት ታፈጥና ጎንበስ ብላ ታየዋለች። ኒሃትን ፈርቶ በሩን ይዘጋዋል። ሜፍክቤም በረጅሙ ደጋግማ ትተነፍሳለች። ሳኔም ሁሉንም ነገር ከትፋ ጨርሳለች። ቻን ስለቆየ እየጠበቀች ነው። ከዛ ወደ ቤቱ ገብታ ሙዚቃ ከፍታ መጨፈር ትጀምራለች። እየጨፈረችም ስራዋን ትሰራለች። የዛኔ ቻን እንጨቱን ይዞ ቆሞ ያያታል። ሳኔም ዞር ስትል ቻንን ታየውና ትቆማለች። ቻን እንደዚህ መደነስ የት ነው የተማርሽው? ሴነም የትርፍ ጊዜ ማሳለፊያዬ ነው። ቻን እውነት በሚያስደንቅ ሁኔታ ተገርመሻል፣ እኔም ተገርሜብሻለሁ ይላታል። ሳኔም በንዴት ቃሪያውን እየበላች በፈጣሪ ይሄ ሰውዬ ዝም ማለት ይችል ይሆን? ግራ እያጋባኝ ነው፣ ለምን አያቆምም ብላ ትገባለች ወደ ቤት ውስጥ። ቻንም ቲሸርቱን አውልቆ ዛፉ ላይ ያስቀምጥና እንጨቱን መፍለጥ ይጀምራል። ሴነምም እቃውን ይዛ ስትወጣ ፈዛ ታየዋለች። ወዲያ ወደ ራሷ ትመለሳለች። አሁንም ፈዛ እያየችው እንዴት ነው ከዚህ ሰውዬ ጋር የምቆየው? እባክህ እንዴት እንደሆነ ንገረኝ ብላ ፈጣሪዋን ጠይቃ በረጅሙ ትተነፍሳለች። ሲፈልጥ በሚወጣው ድምፅ ተማራ ወደ ውስጥ ተመልሳ ትገባለች። ቻንም መፍለጡን ይቀጥላል። በቀጣይስ ምን ሆነ ምን ተፈጠረ ለሚለው መልስ በክፍል 30 ከሰዓታት በኋላ እንገናኛለን። ቤተሰቦቼ እንደተለመደው like፣ comment፣ share በማድረግ ኃላፊነታችሁን ተወጡ። እንዲሁም የጠዋት ሰው ተከታታይ የቱርክ ድራማን መከታተል እፈልጋለሁ እወደዋለሁ የምትሉ ቤተሰብ መሆን የምትፈልጉ ደግሞ subscribe የምትለውን ጽሑፍ በመንካት የደውል ምልክቷን በማብራት ቤተሰባችንን እንዲቀላቀሉ መልካም ፍላጎታችንን እንነግረውታለን።